ዛሬ የምንጀምረው ሀሳብ ባለፈው ስንመለከተው የነበረ ሀሳብ ነበረ። ያም ሀሳብ ምንድን ነበረ? ስለ ሶስቱ ሰፈሮች ነበር እያየን የነበረው፣ ባህር፣ ምድር፣ ሰማይ። እነዚህን ሀሳቦች ስንመለከታቸው ነበረ። እነዚህን ሀሳቦች በንጥል በእያንዳንዱ ማለት ነው ለማየት የፈለግነው ከዚህ በኋላ የራእይን መጽሐፍ ስናጠና ወይም ስንመለከት በአብዛኛው ስለ ሰማይ፣ ስለ ምድር በሺህ የሚቆጠር ሃይማኖቶች አሉ። በዚህ እንስማማለን። በሺህ በሺህ ውስጥ እንገባለን። ይህንን ያነሳው ዝም ብዬ አይደለም። ሰው ለፈጠረው ሃይማኖታዊ ስርዓት ምን ይላል? ይገዛል ነው። ስለዚህ የእሱ ሰማይ የፈጠረው ሃይማኖታዊ ስርዓት ነው። በዛ ሰማይ ውስጥ ምን ያደርጋል? ይመላለሳል። ሂንዱይዝም አለ፣ ኦርቶዶክስ አለ፣ ፕሮቴስታንቱ ዓለም አለ፣ ሙስሊሙ አለ፣ የዚህ ቻይናው ደግሞ ስም አለው። የተለያየ በተለያየ ጣዖት ስዕል ምን ያደርጋል? ምን ያደርጋሉ? ከፍተኛ ዲሲፕሊን ውስጥ ገብተው ለተሰጣቸው የሃይማኖት ስርዓት ሲገዙ እናገኛቸዋለን። በሚያስገርም መልኩ ምን ለመናገር ነው እዚህ ጋር? ከሰማይ ከነሱ ሰማይ የሚወርደው ወደ ምድራቸው ለሚወርደው ትእዛዝ ራሳቸውን ይሰጡና ይገዛሉ ለማለት ነው። አሁን ይሄ ሰማይና ምድር ምን የሚለው የቀደመው ማለት ነው ሰው ሲኖርበት የነበረው የሰው ስርዓት የሰው ሃይማኖት የሚፈርሰው መቼ ነው ስንል ክርስቶስ ሲመጣ ነው። ሌላ ሰማይና ምድር ምን ሲል ነው? ሲገለጥ ነው። አሁን ወደ አዲስ ሰማይና ወደ አዲስ ምድር ለመሸጋገር እየሄድን ነው። አሁን እዚህ ጋር በሃይማኖት ቤት ውስጥ በዚሁ መጽሐፍ ላይ ተነስቶ የሚነሳ ክርክር አለ። ለምሳሌ አሁን አንብቤ ያለው እዚህ ጋር ሰማያት ተጠቅልለው አልፈዋል፣ ምድርም ተናውጣለች፣ እንዲህም ፀሐዩም ጨልሟል፣ ምንም ሆነዋል እያልኩ ነው። ስለዚህ ሌላ አዲስ ሰማይና አዲስ ምድር ግን ምን ሆነት የሚልም አንስቻለሁ። ተፈጠረ ሲል ይሄ የሚኖርበትን ሰማይና ምድር እንደሚጠፋ የሚያምኑና የሚያስተምሩ ሃይማኖት አሉ። ይሄ ሰማይና ምድር የምናየው ሰማይና ምድር ምን ይላል? ይጠፋል ብለው መጽሐፍ ጠቅሰው ምን ያደርጋሉ? ያስቀምጣሉ። የሚጠቀሱ መጽሐፎች ብዙ ናቸው። ከብዙ ጥቂቱ እንመልከታቸው። ሁለተኛ ጴጥሮስ ምዕራፍ 3 ምን ይላል? ቁጥር 7 ላይ አሁን ያሉት ሰማይና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ለእሳት ቀርተዋል ይላል። ከዛስ ቁጥር 10 ላይ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቃጠላል፣ ምድርም በእርሷ ላይ የተደረገው ሁሉ ምን ይሆናል? ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባቸዋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል ካለ በኋላ ቁጥር 13 ላይ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋው ቃሉ ምን እናደርጋለን ይላል፣ እንጠብቃለን ይላል። ይህንን ያነሳሉ። በትክክል እኮ ይለዋል አይደለ? በዚያ ቀን ሰማያት በታላቅ ድምፅ ምን ይሆናሉ? ያልፋሉ። የሰማይ ፍጥረትስ በትልቅ ትኩሳት ምን ይሆናል? ይቀልጣል። የሰማይ ፍጥረት ማለት ፀሐይ፣ ጨረቃ፣ ከዋክብት ማለት ነው። በሰማይ ውስጥ ያሉት የተፈጠሩት ነገሮች በሙሉ ይቀልጣሉ ይላል። ምድርም ታችኛዋ የተደረገው ነገር ሁሉ ምን ይሆናል? ይቃጠላል ይላል። አንድ ያላነበብኩላችሁ ነገር አለ፣ ሌላ ተጨማሪ ግን እሱ ለእኛ መከራከሪያ ሀሳብ የሚሆን ነው። ምን ይላል? ቁጥር 5 ላይ ሰማያት ከጥንት ጀምረው ምድርን በእግዚአብሔር ቃል በውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህ ምክንያትም ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። አሁን ያሉት ሰማይና ምድር ደግሞ ለምን ቀርተዋል? ለእሳት ቀርተዋል ይላል። እሺ፣ እና እሳቱን አሳየን። በእሳት እንዴት ምን እንደሚጠፉ አሳይቶናል። በእርግጥ ይጠፋል የሰማይና ምድር? ክርክሩን ነው ያነሳሁት፣ ወደዚህ ያመጣሁት። ይሄ literal የሆነው ሰማይ የምናየው ይሄ ቆምንበት ይቃጠላል፣ ይጠፋል፣ ሌላ ሰማይና ምድር ይመጣል። የራእይ መጽሐፍ እሱን ይላል ይላል። የቀደሙ ሰማይና ምድር ምን ሆኑ? አለፉ አይደለ? ሌላ አዲስ ሰማይና አዲስ ምድርን አየው፣ ባህርም ወደፊት የለም ብሎ ይናገራል። ይሄ ጥቅስ ይመጣና ምን ይሆናል? ያልፋል። እውነት እኮ ነው። Literally ስታነበው በዚህ በነፍስ አይምሮ መጽሐፉን ስታነበው በትክክል ምንድን ነው ልክ ነው ብለህ በዚህ ጉዳይ ላይ ልትከራከር መጽሐፍን ብሏል ብለህ ልታነሳ ትችላለህ። ግን ነው እውነት እግዚአብሔር ይህንን ሰማይና ምድር ያጠፋዋል? ምን አረገ? ምን በሰሩበት ለምን ብለን ልንጠይቅ እንችላለን። ብዙ መከራከሪያ ሀሳቦች አመጣለሁ። እግዚአብሔር ሰማይና ምድርን ለከንቱ ምን አላለው? ለሰው ልጆች መኖሪያ ትሆን እንጂ ይላል። ስለዚህ ሊያጠፋው ምን አላለም ማለት ነው። ለከንቱ አልፈጠረውም ማለት ነው። ሊያጠፋው አልፈጠረውም ማለት ነው ትርጉሙ። ለከንቱ አልፈጠረውም ማለት አለቀ። ስለዚህ ከንቱ የሆነ የሰው ልጅ ነው። ከንቱ የሆነ የሰው ክፉ ባህሪ ነው። ከንቱ የሆነ የቀደመው ሰው ባህሪ ነው። ለከንቱነት ምን የሆነው የተገዛው። ከንቱነትን እግዚአብሔር ምን ያደርጋል? ለከንቱ የፈጠረው ባህሪ አለ። ለጥፋት የፈጠረው ባህሪ ማለት ነው። ያንን ያጠፋዋል። ስለዚህ እዚህ ጋር አሁን ያነበብኩላችሁ በተጨማሪ የቀደመው ሰማይና ምድር በውሃ ሰጥሞ ምን ሆነ አለ? ጠፋ። ከዛስ አሁን ያሉት እንዴ መቼ ነው የቀደመው ሰማይና ምድር የጠፉት? መቼ ነው የሚያስታውስ ሰው አለ? አለ? የለም። ምናልባት ይሄ ታሪክ ሊነግረን የፈለገው የኖህን ዘመን ነው አደለ? እግዚአብሔር ኖህን ምን አለው? መርከብ አዘጋጅ፣ ስጋ ለባሽ ሁሉ በፊቴ ምን ብሏል? ተበላሽቷል። ሰውን በምድር ላይ ስለፈጠርኩ ምን ሆኛለሁ? አዎ ወደ ነበረበት ባህሪው ልመልሰው፣ ከተበላሸበት የህይወት ባህሪ ላነጻው እፈልጋለሁ። ይሄ ተጸጸተ የሚለው እንዲህ ነው የሚተረጎመው። እግዚአብሔር ምን አይልም? አዎ ስለሰራው ነገር ለምን ሰራሁት አይልም። የሰራበት ዓላማ አለው። ዓላማውን ነው። ስለዚህ አጠፋዋለሁ። እንግሊዘኛው እንዲህ repentance ይላል። Repent አደረገ ይላል። ንስሐ ገባ ይላል። እግዚአብሔር ንስሐ ገባ ነው። ምን ማለት ነው? እንትኑን ነው ይሄ የተፈጠረውን ሰው ወደ ነበረበት ምን ሊያደርገው ሊመልሰው ነው። እመልሰዋለሁ አስቀድሜ ይሄ በመልኩና በአምሳሉ ለሰው የተፈጠረው ወደዛ መልክ ስለመመለስ ነው እግዚአብሔር ያሰበው። በቃ ሲቀጣ ሲያጠፋ እግዚአብሔር no እግዚአብሔር ሲያጠፋ ምድርን ሲቀጣ የሰው ልጅን ሲቀጣ ምን ሊያደርገው ነው? ሊመልሰው ነው። መመለስ፣ restore ማድረግ፣ ወደ ነበረበት አስቀድሞ ወደ ነበረበት ማንነት ለመመለስ። ስለዚህ ውሃ ሞላ አይደለ? ስንት ቀን? 360 ቀን። ከ360 ቀን በኋላ ነው ውሃው ይቀንስ የነበረው። ታዲያ ምድር ጠፋች? አልጠፋች፣ አልጠፋች፣ አለች። ማን ነው ታዲያ የጠፋው ብለን ስናይ ሰው በምድር ላይ የሰራው ስራና የሰው ክፉ ባህሪ ነው ምን የሆነው የጠፋው። እና እነዚህ ሰዎች የት ተገኙ? በአንደኛ ጴጥሮስ ምዕራፍ 3 ላይ እነኚህ ሰዎች እንደተገኙ እናያለን። Even እግዚአብሔር እንኳን ምድርና ሰማይን አይደለ ሰውንም አላጠፋ። ይገርማቸዋል።
ምንድን ነው የሚለው? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ካለ በኋላ በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። እነማን ናቸው እነዚህ? ጥቂት ማለት 8 በውሃ የዳኑበት መርከብ ሲዘጋጅ ኖህን ማስታወሱ ነው። የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ ምን አላሉም ነበር? አልታዘዙም፣ አመፀኞች ነበሩ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ምን ያደርገናል እንጂ አያጠፋንም፣ ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና እንጂ። ይህም በኢየሱስ ክርስቶስ ምንድን ነው ይለዋል? ትንሣኤ ነው ይለናል። ይህም ውሃ የትኛው ውሃ? በኖህ ዘመን የወረደው ውሃ ምንድን ነው ምሳሌነቱ? ማጥመቅ ማለት አመፀኛው ምን ማድረግ ነው? መድፈቅ እና መግደል ማለት ነው። ማስወገድ ማለት ነው። ከዛስ ክርስቶስ ስለ ኃጢአታችን ምን ሆነ? ሞተ። ስለ ጽድቅ ደግሞ ምን አደረገ? ተነሳ። ይህ የጥምቀት ምሳሌ ነው። ውሃው ምንድን ነው አለን? ውሃው ምሳሌ ሆኖ ምን ያደርገናል? ምንድን ነው የሚያድነን ታዲያ እኛ ዛሬ? ውሃው ምንድን ነው? ቃሉ አይደል? በውሃ መታጠብ ከቃሉ ጋር ምን እንዲያደርጋል? እንዲቀድሳት ይላል ስለ ቤተ ክርስቲያን። ስለዚህ ቃሉ በውሃ ተመስሏል። የእግዚአብሔር ቃል ነው የሚያሰጥመን። ቃሉ በተለቀቀ ቁጥር በሕይወታችን ምን ያደርገናል? ያሰምጠናል። አመፃችንን ምን ያደርገዋል? ይውጠዋል፣ ይገለዋል፣ ይሽረዋል። ይሄ ውሃ ምሳሌ ሆኖ ዛሬ ምን ያደርገናል ይላል? ያድነናል ብሎ ይነግረናል። ስለዚህ እግዚአብሔር የፈጠረውን ሰማይና ምድር ምን አላረገ? አላጠፋ። ደግሞ ምን አይልም? አያጠፋ። ታዲያስ ምንድን ነው እያደረገ ያለው ብለን ስንጠይቅ ታድሶ ነው እያደረገ ያለው። Restore ነው ያደረገው። ስለ ታድሶ የምናነሳቸው ጥቅሶች አሉና ወደዛ ጥቅስ ልሂድ። ሐዋርያት ሥራ ላይ ምዕራፍ 4 ላይ ምን ይላል? ይሄ በጣም የሰፋ ሐሳብ ነው የተነሳው። ቁጥር ምዕራፍ 3 ነው፣ sorry፣ ቁጥር 19 እና 20 ምን ይላል? እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ካለ በኋላ ቁጥር 21 ላይ ምንድን ነው የሚለው? እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ይላል። ይሄ በጣም የሚገርመኝ ቃል የትኛው መሰላችሁ? ነገር ሁሉ እስከሚታደስበት ዘመን ድረስ የኢየሱስን ጉዳይ ማን ይቀበለው ይገባል? ሰማይ ይቀበለው ዘንድ ይገባል ይላል። እና የማይታደስ ነገር የለም። ሁሉ ነገር ምን ይሆናል? ይታደሳል። በእርግጥ ይታደሳል እንጂ ምን አይልም፣ አይደመሰስም፣ አይከስምም። ሰማይና ምድር አይከስሙም፣ አይጠፉም። እዛ ጋር አንድ የተባለ ነገር አለ። ኋላኛ ምንድን ነው? ራእይ ምዕራፍ 21 ላይ
አዲስ ሰማይና አዲስ ምድር አየሁ።
ቆይ፣ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር ባህርም ወደፊት የለም ይላል። እና የህንድ ውቅያኖስ፣ የቀይ ባህር፣ ፓስፊክ ሊጠፉ ነው አይደለም። No no፣ ስለ ባህር ስናጠና ነበር። እግዚአብሔር ሊል የፈለገው ነገር ምን እንደሆነ በሰፊው ተምረናል። ባህርም ወደፊት የለም ሲል እንዴ ባህርማ ከሌለ ምኑ ያምራል? የዚህ ተፈጥሮ ማለት ነው። የተፈጠረው ዓለም እኮ ባህር ሲኖረው ነው ምን የሚለው ውበቱ በጣም የሚያምረው እንደዛ ነው። ምድር እንደገና ውሃ ሲኖር ነው። ከዛ ሰማይ የምናየውን ፀሐይ፣ ከዋክብትም የሚገርማቸው ፕላኔቶች እንግዲህ ይታደሳሉ። በእርግጥ የሆነ የወቅት መዛባት አለ። አሁን የምንሰማው በጣም አስቸጋሪ ነገር አለ። እኙ በሀገራችን በዚህ ደብረ ዘይት ነው ቢሾፍቱ ምናምን በጣም ከባድ በረዶ፣ ከባድ አውሎ ነፋስ የሰዎችን ቤት እየገነጣጠለ ማዕት ነገር ሲያደርግ ነበረ። ወደ አሜሪካ ደግሞ ስንሄድ ትልልቅ ህንፃዎች ሲወድሙ ነበር በምድር መናወጥ በተለያየ ነገር። ይሄ ሱናሚ የሚባል የባህር ውሃ ምድር ላይ ሲደፋ በጣም የሚያስፈራ ነገር እየሆነ ነው። እንደነዚህ አይነት ምንድን ነው ይሄ ጥፋት፣ እንደዚህ አይነት ውድመት እግዚአብሔር ምን ያደርጋል? ከዚህ በኋላ እንዳይኖር ሁሉን ምን ያደርገዋል? ጸጥ ያደርገዋል። በሚቀጥለው ዘመን ማለት ነው። የሰው ሕይወት ሲታደስ፣ የሰው ልብ ሲታደስ፣ የሰው አእምሮ ሲታደስ ምንድን ነው ያለው? ጽድቅ፣ ሰላም የሰፈነባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠባበቃለን ብሏል። ማለት የሚታየውን ዓለም አይደለም እያልኩ ነው ያለሁት። ነገር ግን አዲስ ሰማይና አዲስ ምድር ማለቱ ምንድን ነው ነው? ወደዚህ ሀሳብ ከደረስኩ ወደዛ ልሂድ እንጂ የሚታየው ዓለም አይጠፋም ብያለሁ። ታዲያ የትኛው ነው የሚጠፋው? አስቀድሜ መንደርደሪያ ሀሳቦችን አስቀምጫለሁ። መንደርደሪያ ሀሳቦችን ምን አድርጌያለሁ? አስቀምጫለሁ። የተቀመጠው ሀሳብ ምንድን ነው? አሮጌው ሀሳብ ወይም ደግሞ ይሄ የአሮጌው ሰው ሀሳብ ማለት የአዳም ባህሪ በክፉና በደግ እውቀት ምን ሆኗል? ወድቋል ብያለሁ። ከእግዚአብሔር ሕይወት ወጥቷል። እሱ ምን ሰርቷል ብያለሁ? የራሱ ሰማይ ሰርቷል፣ ጨረቃም ከዋክብትም ሰርቷል። ይህ ምንድን ነው? ሰው የሚኖርበትን ግዛት መንግስትን ምን ማድረግ ነው? መመስረት ነው። ስለዚህ ከቀደመው ዘመን ጀምሮ እግዚአብሔር በነቢያቶቹ እንኳን አማካይነት ብዙ ጊዜ ፀሐይ ትጨልማለች ይላል፣ ጨረቃም ደም ትለብሳለች ብሎ ይናገራል። ግን ሲሆን አላይ። ለምሳሌ ተውት፣ ሌላ ቦታ አትሂዱ። እዚህ ሐዋርያት ሥራ ቅርብ ዘመን ማለቴ ነው። ምንድን ነው የሚለው? ሐዋርያት ሥራ ምዕራፍ ነገ በላት። ምን ይላል መሰላችሁ? ምዕራፍ 2 ላይ የመንፈስ ቅዱስ መውረድ ከተናገረ በኋላ ጴጥሮስ ተነስቶ ይሰብካቸዋል። ከዛ ምንድን ነው የሚለው? በነቢዩ በዳንኤል የተባለውን ስሙ ካላቸው በኋላ እግዚአብሔር በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰው ላይ ከመንፈሴ አፈሳለሁ፣ ወንዶች ሴቶች ትንቢት ይናገራሉ፣ ጎበዛዝት ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ ይልና እየወረድን ስንመጣ ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ይድናል ይላል። መቼ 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 ብለን ስንጠይቅ ይሄንን ቃል በሚናገርበት ቀን፣ በዛ በቆመበት ቀን ምንድን ነው የሚለው? እስኪ እንደገና ላስታውሳችሁ። በነቢዩ በኢዩኤል የተባለ ነው። ዛሬ ምን የሆነው የተፈጸመው? ምንድን ነው የተፈጸመው? በበዓለ 50 ቀን ቁጭ ብለው እያሉ ከሰማያት ታላቅ ድምፅ መጣ አይደለ? የተቀመጡበትን ቤት ምን ሆነ? ተናወጠ፣ ሞላ። በእያንዳንዳቸው የእሳት ልሳን ተቀመጠ። መንፈስ ቅዱስ ወረደ። እያንዳንዱ በራሱ በተወለደበት ቋንቋ ምን ማድረግ ጀመረ? መናገር ጀመረ። የጴንጤኮስቴ በዓል ነው።
ያንን በዓል ለማክበር ከተለያየ ዓለማት የመጡ አይሁዶች ናቸው። የራሳቸውን አገር ቋንቋ መናገር ጀመሩ። በምን? በልሳን። ከዛ ሌሎቹ ምን አሉ? ካህናቶቹ እነዚህ ሰካራሞች ጸጥ አይሉም አሉ። ጴጥሮስ ተነሳ። ከጠዋቱ ገና 3 ሰዓት ወይ 4 ሰዓት ነው እና አልሰከሩም አለ። ታዲያስ ይሄ በእናንተ ነቢይ የነበረው ኢዩኤል የለም በሱ የተነገረ የትንቢት ቃል መፈጸም ነው አላቸው። ምን ተናገረ እሱ? በመጨረሻው ዘመን ብሎ ተናግሯል። በወንዶችና በሴቶች ባሪያዎች ስጋ በለበሰው ላይ መንፈሴን ምን አደርጋለሁ ካለ በኋላ ምን አለ? ታላቅ የሆነ የተሰማም የጌታን ቀን ሳይመጣ ማን ያለው? አሁንም ጴጥሮስ አይደለም። ፀሐይ ወደ ጨለማ ጨረቃ ወደ ደም ይለወጣሉ። የጌታን ስም የሚጠራ ምን ይሆናል? መቼ? Just በተናገረበት ሰዓት እና ምን ሆነ እኮ? ጨረቃ ደም ሆነች እንዴ ወይስ ፀሐይ ጨለመ? ስለዚህ ይዋሻል እግዚአብሔር ልንል ነው ማለት ነው። እንዴ ያልሆነ ነገር እያወራ ነው። ነቢዩ ምን አደረገ ማለት ነው? ዋሻ። No፣ ምንድን ነው ጨረቃ? ምንድን ነው ፀሐይ? ምንድን ነው ከዋክብት ወደሚለው ነው መግባት ያለብን። እግዚአብሔር ሊናገር የፈለገው ነገር ምንድን ነው ስንል አንድ ልንተረጉም የምንችልበት አንድ ሚስጥር አለ። ይኸው ምንድን ነው? ትዝ ካላችሁ ዮሴፍ ህልም አለመ አይደል? ምን አለ? መጀመሪያ ስለ ስንዴ ነው። ቀጥሎ ግን ምን አለ? ያየው ህልም በጣም የሚያስደነግጥ ነበር። ጨረቃና አዎ ምን ሆኑልኝ አለ? ጨረቃ ፀሐይና ጨረቃ እና 11 ከዋክብት ምን አደረጉ አለ? ሰገዱልኝ አለ። አባትየው ምንድን ነው ያለው? ተረጎመው እኮ። ምን አንተ እኔና እናት እንደገና ወንድሞቹ መተን ልንሰግድልህ ነው እንዴ ብሎ ምን አደረገው? ያየውን ህልም ምን አደረገው? ተረጎመው። እዚህ ጋር ብልጭታ አለ። ስለዚህ ያ ነገር ምን ሆነ? በዘመኑ ተፈጸመ። የኛ ጨረቃ ዛሬ ለአይሁዳውያኖች በተለይ የነሱ ጨረቃ የነሱ ፀሐይ ምንድን ነበረ? በዘመኑ የነበሩ ካህናቶች የቤተ መቅደሱ ምን ስርዓት፣ ወግ፣ ያ ህዝብ ይተዳደርበት የነበረ ሃይማኖታዊ ስርዓት ነው። ያ ስርዓት መንፈስ ቅዱስ በወረደ ጊዜ ምን ሆነ? ጨለመ። እንዴት ጨለመ? 3000 ነፍስ ምንድን ነው የሆነው? ክርስቶስን አምኖ ሲድን ከዚህ በኋላ ለካህናት ሄዶ ምን አይሰግድም። ከዚህ በኋላ ለካህናት ሄዶ እንደ አይሁድ ስርዓት ልማድ መስዋዕት ምን አያደርግም? አያቀርብም። እንደገና ለዛ ቤተ መቅደስ ምንም አይነት ስርዓት ምን አያደርግም? ምንም ስራ ሊሰራ አይችልም። የጌታ ቀን ይመጣል ብሎ አውርቷል አይደል? የጌታ ቀን ሲል የትኛውን ቀን ነው? 70ው ምን ዓመተ ምህረት ነው የሚያስታውሰን። 70ው ዓመት ማለት ምን አለ ጌታ ኢየሱስ እዛው ላይ ማቴዎስ ምዕራፍ 24 ነው። እዚህ ጋር ደግሞ የምንሄድለት ማቴዎስ ምዕራፍ 24 ምን እያየን ነው? የቀደመው ሰማይና ምድር ማለፍ እያየን ነው። 24 ቁጥር 29 ላይ ነው። ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። ለምን? እሱን የሚጋርደው ነገር ምን ሆኗል? ተገፈፈ። የሰው ስርዓት፣ የሰው ፀሐይ፣ የሰው ጨረቃ፣ የሰው ከዋክብት ምን ሆኗልና ተገፈፈ። ክርስቶስ ብቻ ይታያል። በሰው ሕይወት፣ በእያንዳንዳችን ሕይወት የተገለጠውና የታየው ይሄ ነው። እንግዲህ የቀደመው ሰማይና ምድር ምን የሚለው የሚሸሸው ሌላ ሰማይና ምድር ሲመጣበት ነው። እሱም ክርስቶስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ሆኗል አለ? አልፏል ሲል ስርዓት እየነገረን ነው። የስርዓት ማለፍና የአዲስ ስርዓት መተካትን እየነገረን ነው ያለው።
ዓለማትን ነው እያየን ያለ ነው። ሁለት ሰማይና ምድር ብዬ ነው ያወራኋቸው። አሁን አስቡ፣ የሚያልፍ ስርዓት አለ፣ የሚያልፍ ዓለማቶች አሉ፣ የሚያልፍ ግዛቶች አሉ ማለት ነው። ልብ በሉ። ለምን ቶሎ አልተፈጸመም? ለምን አሁን አልተፈጸመም እያልን የምናወራው ብዙ ነገር አለ። በጣም የሚያጣድፈን ነገር አለ። ግን ታዩታላችሁ፣ ታዩታላችሁ ስርዓትን ዓለሙ እንዴት የበዛና የተወሳሰበ እንደሆነ። እንግዲህ ከዚህ በኋላ አሁን ከዚህ ከምዕራፍ 6 ቁጥር 12 በኋላ እናያለን እንዴት አድርጎ እግዚአብሔር የቀደመውን ሰማይና ምድር በውስጡም ያለውን ነገር ምን ሲያደርገው፣ ሲያጠፋው፣ ሲያጨልመው፣ ሲያወድመው፣ ሲያፈልሰው፣ በምትክ ደግሞ ሌላ አዲስ ሲተካ እንመለከታለን። እና የሁለት ሰዎች ጉዳይ ነው ደግሞ ወርደን ስንመለከት ወደ ራሳችን ስናመጣው ይሄ የቀደመ አሮጌ ባህሪ እግዚአብሔር የት ነው ያለው? ለሱ እዚህ ከደመና በላይ ነው ያለው። በዙፋን ላይ የተቀመጠ ስዕላ ስዕል ይስላል። ይሄ ሰውዬ እንዲህ ነው የሚስለው። አሁንም እንኳን አንዳንዴ ያስቸግራል ብቅ እያለ ይህንን አስተሳሰብ ምን ማድረግ መግፈፍ ማለት ፀሐይን ማጨለም ማለት ነው። ሰማይ ተጠቅልሎ ምን መሆኑ ነው? መገፈፍ ማለት ነው። ከዛ በኋላስ ክርስቶስ እግዚአብሔር በክርስቶስ የት ነው ያለው? በእኔና በሁሉ ስፍራ ይገኛል። እንግዲህ እግዚአብሔርን ለመፈለግ ለማወቅ ምንም አይነት ስዕል ቅርጻ ቅርጽ ምን አንልም፣ አንነድፍም፣ አንስልም ማለት ነው። ይህንን mind መያዝ ቀላል አይደለም። እኔ በአንድ ጊዜ አልያዝኩትም፣ በሂደት ነው። ብዙ ነገር ከተጠረገ በኋላ ነው ነጽቶ እያየሁት ያለሁት። ስለዚህ የቀደሙት ስርዓቶች ምን ሆነዋል? አልፏልና ይለናል። የእግዚአብሔር ስም ብሩክ ይሁን። እዚህ ላይ አቆማለሁ። ተባረኩ።